የኢትዮጵያ ፕሪሚየር ሊግን እናስቀድም። ኢትዮጵያ ቡና ከሲዳማ ቡና ትላንትና ከተደረጉ የ16ኛ ሳምንት መርሃ ግብሮች መካከል አንደኛው ነው። የቡና ደርቢ ተብሎ ነበር ሲነገርለት የነበረው ይሄ ጨዋታ 1-1 በሆነ ውጤት ተጠናቋል። ሲዳማ ቡናዎች በማህሪመና 27ኛ ደቂቃ ጎል መሪ መሆን ችለው ነበር። ነገር ግን መሪነታቸው ለ3 ደቂቃ ብቻ ነበር የዘለቀው። 30ኛ ደቂቃ ላይ አቡበከር ናስር ከቆመ ኳስ ያስቆጠረው ጎል ኢትዮጵያ ቡናን 1 ነጥብ ይዞ ከሜዳ እንዲወጣ አድርጎታል። የማህሪመና 27ኛ ደቂቃ ላይ ያስቆጠረው ጎል በደንብ የኢትዮጵያ ቡናን የመከላከል አደረጃጀት ችግርን በደንብ የሚያሳይ ነው። በሶስት ተጫዋቾች ስር ነው የማህሪመና ኳስ አልፎ ጎል መሆን የቻለው እና ኢትዮጵያ ቡናዎች ትላንትና በዚህ ኳስ ላይ ያሳዩት መከላከል ያን ያህል ጠንካራ ነው ወይም ጠጣር ነው ብሎ ለመናገር የሚከብድ ነው። በአጠቃላይ በጨዋታ እንቅስቃሴ ላይ ተመጣጣኝ የሚባል የኳስ ቁጥጥር ታይቶባቸዋል በሁለቱ ቡድኖች በኩል። ነገር ግን በጣም አደገኛ የሆኑ ኳሶችን በመሞከር ኢላማ የጠበቀ ጎል ሊሆኑ የሚችሉ ኳሶችን በመሞከር ሲዳማ ቡናዎች ከኢትዮጵያ ቡና የተሻለ ሆኖ ነው ያገኟቸው። የአቡበከር ናስር 30ኛ ደቂቃ ላይ ያስቆጠረው ጎል ቀጥታ የተቆጠረ ጎል አይደለም። የማዕዘን የ angle ይሄ የጎሉን የማዕዘን መቶ ሲመለስ ተክለማርያም ሻንቆ ገጭቶ ነው ጎል የተቆጠረው። ስለዚህ በጎሉ መቆጠር ውስጥ የተክለማርያም ሻንቆ ንክኪ አስተዋጽኦ አድርጓል ብለን መናገር ይቻላል። 1-1 ከሆኑ በኋላ ማሪመና እንደዚሁ ጎል ማስቆጠር የሚችልበትን አጋጣሚ አግኝቶ ነበር፣ ሳይጠቀምበት ቀርቷል። ይገዙ ቦጋለም ካቤል ጋር 1-1 ተገናኝቶ ነበር ከግብ ጠባቂው ጋር፣ ነገር ግን ኳስና ማገናኘት አልቻለም። እነዚህ አጋጣሚዎችን ቢጠቀሙ ኖሮ ሲዳማ ቡና የትላንቱ ጨዋታ አሸንፎ መውጣት የሚችልበት እድል ነበረው። ከጨዋታ በኋላ አሰልጣኝ ካሳዬ አራጌ እንዲሁም ደግሞ ገብረመድህን ኃይሌም ሀሳባቸውን ሰጥተው ነበረ። ካሳዬ አራጌ ኢላማቸውን የጠበቁ የጎል ሙከራዎችን በብዛት አድርገናል ብዬ አላስብም ብሎ ተናግሯል። ያው ኢላማቸውን የጠበቁ የጎል ሙከራዎች በሚባለው ጉዳይ ላይም ልዩነት እንዳለው ተናግሯል። በጣም ለጎል የቀረቡ ግብ ጠባቂው እንደምንም ያዳናቸው ካልሆኑ በስተቀር ግብ ጠባቂው በቀላሉ የሚይዛቸው ፊት ለፊት የተመቱ ኳሶች ሁሉ ኢላማቸውን የጠበቁ የጎል ሙከራዎች የሚባለውን ነገር ብዙ አልስማማበትም የሚል ሀሳቡን ሰጥቷል። ግን በኳስ ቁጥጥር ተመጣጥነን ነበር፣ የሚጠበቅብንን ያክል የጎል አጋጣሚዎችን መፍጠር ግን አልቻልንም ሲል ነው ሀሳቡን የሰጠው። አሰልጣኝ ገብረመድህን ኃይሌም የሚፈልገውን ታክቲክ እንደተገበረ ተናግሯል። ተጫዋቾቹም ያንን አድርገዋል የሚል ሀሳባቸውን ሰጥቷል። መጨረሻ ደቂቃ ላይ እንግዲህ አንዳንድ የተፈጠሩ ሁነቶች ነበሩ። የመሀል ዳኛው ጨዋታው ከተጠናቀቀ በኋላ የተገኘ ቅጣት ምት ነበር። የተጨመረው ደቂቃ ተጠናቆ ነው ቅጣት ምት የተገኘው፣ ግን ያንን ሳያስመቶ ነው ጨዋታው የተጠናቀቀውና በሲዳማ ቡና ተጫዋቾች በኩል ቅሬታ እንደነበር ተመልክተናል። ባህር ዳር ከተማን ከአዲስ አበባ ከተማ ያገናኘውም ጨዋታ በተመሳሳይ 1-1 የተጠናቀቀ የምሽቱ ጨዋታ ነው። ለባህር ዳር ከተማ ፈቱጂን ጀማል ነው ጎሉን ያስቆጠረው። ለአዲስ አበባ ከተማ ደግሞ ሰለሞን ውዴሳ በራሱ መረብ ላይ ጎሉን አስቆጥሯል። ስለዚህ በትላንትናው ጨዋታ ላይ ሁለቱም ጎሎች የተቆጠሩት በባህር ዳር ከተማና አዲስ አበባ ከተማ የባህር ዳር ከተማ ተጫዋቾች ናቸው። ምናልባት የፈቱዲን ጀማል የማዕዘን ኳስ ነው፣ ከማዕዘን የተመታ ኳስ ነው በጭንቅላት በመግጨት ጎል ማስቆጠር የቻለው። ለአዲስ አበባ ከተማ አቻ የምታደርገውን ጎል 84ኛ ደቂቃ ላይ ያስቆጠረው ሰለሞን ውዴሳ ነው ይባል እንጂ ነገር ግን ወደ ኋላ ለግብ ጠባቂው አቡበከር ኑሪ ኳሱን ሲመልስ ነበር። አቡበከር ኑሪ ኳሱን መቆጣጠር ስላልቻለ በእግሩ ስር ሾልኮ ጎሉ የተቆጠረውና በጣም የሚያበሳጭ አጋጣሚ ነው። ግብ ጠባቂው አቡበከርም በተደጋጋሚ ፊቱ ላይ የሀዘን ስሜት፣ የመቆጨት ስሜት፣ የጥፋተኝነት ስሜት ሲሰማው እየተመለከትን ነበር። በዛ ላይ ጨዋታው ሊጠናቀቅ ደቂቃዎች በቀሩበት አጋጣሚ ነው። 84ኛ ደቂቃ ላይ ነው። የባህር ዳር ከተማ ተጫዋቾች በዚህ አጋጣሚ አንድ የተናደዱበት ሌላኛው ምክንያት የአዲስ አበባ ከተማ ተጫዋቾች ያን ያህል ጫና ያላደረጉበትም ኳስ ነው፣ በቀላሉ መቆጣጠር የሚችለው ኳስ ነው ጎሉ የተቆጠረውና በዚህ ምክንያት ትንሽ ቁጭት አድሮባቸው ትላንትና ተመልክተናል። ከጨዋታው መጠናቀቅ በኋላም አሰልጣኝ አብርሃም መብራቱ የሚያጋጥም ነው። በግብ ጠባቂዎች በዓለም ላይ ያሉ ትልልቅ የሚባሉ ግብ ጠባቂዎችም እንደዚህ አይነት ሁኔታ ያጋጥማቸዋል። እንግዲህ ግብ ጠባቂውን በትችት ሞራሉን ከመስበር ይልቅ እንደሚያጋጥም በመንገር ነገር ግን ወደፊት የሚሻሻልበትን መንገድ መፍጠር የተሻለ ነው የሚል ሀሳባቸውን ሰጥተዋል። እንደዚህ አይነት ነገሮች ተገቢ ይመስሉኛል በአሰልጣኙም የተሰነዘሩ አስተያየቶች። ግን በዘንድሮ የኢትዮጵያ ፕሪሚየር ሊግ አንድ በጣም እያስተዋለን የመጣ ነው ጉዳይ የግብ ጠባቂዎች ስህተት ነው። ቅዱስ ጊዮርጊስ ሰበታ ከተማ 3-1 ባሸነፉበት ጨዋታም ሰለሞን ደምሴ የሰበታ ከተማው ግብ ጠባቂ ተመሳሳይ በጣም ቀላል በቀላሉ መያዝ የሚችለውን ኳስ ነው ተሳስቶ በኋላ ላይ አዲስ ግደይ ጎሉን ያስቆጠረው ተቀይሮ እንደገባ ማለት ነው። እና እሱ ራሱ በጣም የሚያሳዝን አጋጣሚ ነበረ በግብ ጠባቂዎች በኩል። እና ግብ ጠባቂዎች ልምድ ያላቸው አዳዲሶቹም በጣም በቀላሉ ሊይዟቸው የሚችሉ በቀላሉ ሊቆጣጠሯቸው የሚችሉ ኳሶችን ወደ ጎልነት ሲቀይሩባቸው እየተመለከትን ነው የምንገኘውና የተለየው የዘንድሮ የኢትዮጵያ ፕሪሚየር ሊግ በርካታ የግብ ጠባቂ ስህተቶችን የተመለከትንበት መሆኑ ነው። ሁለተኛው አጋማሽ በሁለተኛው ዙርም ተመሳሳይ ነገሮችን እያየን እንገኛለን ልክ እንደ መጀመሪያው ዙር ሁሉ። እና ትላንትና ለአቡበከር ኑሪ መጥፎ ምሽት ነበር ያሳለፈው። ሌሎች የቡድኑ ጓደኞችም ሲያጽናኑት ተመልክተናል። በተለይ የሰበታ ከተማ ግብ ጠባቂ ሰለሞን ደምሴ እያለቀሰ ሲወጣ ነው የተመለከትነው። ትላንትና አቡበከር ኑሪ ደግሞ በጣም አዝኖ ነበረ። ራሱን በጣም ሲወቅስ ነበረ የተመለከትነው። ለማንኛውም ትላንትና ባህር ዳር ከተማን ከአዲስ አበባ ከተማ ያገናኘው ጨዋታ 1-1 ተጠናቋል። እርግጥ ባህር ዳር ከተማዎች ያገኟቸውን ተጨማሪ አጋጣሚዎች ቢያስቆጥሩ ኖሮ ማሸነፍ ይችሉ ነበር። በተመሳሳይ አዲስ አበባ ከተማ ያገኟቸውን አጋጣሚዎች ጎል ማስቆጠር አልቻሉም። በተለይ በአቻ ውጤት ላይ ያሉ ያገኙትን የጎል አጋጣሚ ቢጠቀሙ ኖሮ ማሸነፍ የሚችሉበት እድል ነበረ። ትላንትና እነዚህ ሁለት ጨዋታዎች በአቻ ውጤት በተመሳሳይ 1-1 ነው የተጠናቀቁት። ደረጃቸውን ስንመለከት ሲዳማ ቡና በ26 ነጥብ 9ኛ ደረጃ ላይ ነው የሚገኘው። ባህር ዳር ከተማ ስድስተኛ ደረጃነቱን ከአዳማ ከተማ ተረክቧል። ዛሬ አዳማ ከተማ ጨዋታ አለው በ21 ነጥብ። ኢትዮጵያ ቡና 8ኛ ደረጃ ላይ ይገኛል በ21 ነጥብ። አዲስ አበባ ከተማ 15ኛ ደረጃ ላይ ነው የሚገኘው በ14 ነጥብ። የፊፋ የሀገራትን ደረጃ የኢትዮጵያን እንመልከት። ኢትዮጵያ 140ኛ ደረጃ ላይ ተቀምጣለች። በመጋቢት የፊፋ የሀገራት የወርሃዊ ደረጃ ሁለት ደረጃዎችን ተንሸራታለች ወይም ዝቅ ብላለች ከየካቲት ወር። በቅርቡ ከቀናት በፊት በኮሞሮስ የኢትዮጵያ ብሔራዊ ቡድን የአቋም መለኪያ ጨዋታ አድርጎ 2-1 እንደተሸነፈ የሚታወስ ነው። 137ኛ ደረጃ ላይ እንደነበረች ይታወሳል ከጥቂት ወራት በፊት። አሁን 140ኛ ደረጃ ላይ ተቀምጠናል። ሶስት ደረጃዎችን ባለፉት 3-4 ወራት ቀንሰናል ማለት ነው። እንግዲህ ወደፊት የተሻለ የብሔራዊ ቡድን ውጤት እንዲኖር እንመኛለን። የፊፋ የመጋቢት ወር የሀገራት ደረጃን በአፍሪካ አህጉር አልተመለከትንም። በእሱ እንጀምር። በላይነሽ፣ ሴኔጋል የመጋቢት ወርን ትመራለች። ያው ከቀናት በፊት ግብፅን ከዓለም ዋንጫ እንዳስቀረችም ይታወቃል። የአፍሪካ ዋንጫ ላይም በፍጻሜ ግብፅን ገጥማ በተመሳሳይ በመለያ ምት እንዳሸነፈች የሚታወስ ነው። በአፍሪካ ሴኔጋል ናት ቁጥር 1 በእግር ኳስ። ሞሮኮ ሁለተኛ ደረጃ ላይ ትገኛለች። በዓለም 24ተኛ ደረጃ ላይ የምትገኘው ሞሮኮ፣ ሴኔጋል 20ኛ ደረጃ ላይ ትገኛለች። ናይጄሪያ ሶስተኛ ናት። ግብጽ አራተኛ ደረጃ ላይ ትገኛለች። ቱኒዚያ አምስተኛ፣ ካሜሩን ስድስተኛ፣ አልጄሪያ ሰባተኛ። አልጄሪያ በጣም ነው ያሽቆለቆለችው። በአፍሪካ ዋንጫ ውድድር ላይ ከምድብ እንኳን ለማለፍ በጣም የተቸገረችበት ሁኔታን ስንመለከት ነበር። በዓለም ዋንጫ ማጣሪያ ጨዋታ ላይም ባልተጠበቀ ሁኔታ በካሜሩን በሜዳዋ 2-1 ተሸንፋ ነው ከውድድሩ ከዓለም ዋንጫ ውጭ የሆነችውና አልጄሪያ እያሽቆለቆለች ነው የምትገኘው። ሰባተኛ ደረጃ ላይ ትገኛለች። በአፍሪካ በዓለም 44ተኛ ደረጃ ላይ የምትገኘው ማሊ ስምንተኛ ደረጃ ላይ ትገኛለች። ኮት ዲቯር ዘጠነኛ ደረጃ፣ ቡርኪና ፋሶ ደግሞ 10ኛ ደረጃ ላይ ተቀምጠዋል። በአፍሪካ አህጉር በዓለም ብራዚል ናት አንደኛ ደረጃ ላይ የተቀመጠችው በመጋቢት ወር። ቤልጅየም አንድ ደረጃ ዝቅ ብላለች፣ ሁለተኛ ደረጃ ላይ ተቀምጣለች። ቤልጅየም ባለፉት 3 ዓመታት ከ7 ወር ያክል በዓለም የአንደኝነት ደረጃውን ተቆናጣ ነበር በእግር ኳሱ። 3 ዓመት ከ7 ወር በጣም ረጅም ጊዜ ነው። ከመስከረም በእኛ 2011 እስከ ዛሬ እስከዚህኛው ወር ድረስ ማለት ነው። ሶስተኛ ደረጃ ላይ ፈረንሳይ ተቀምጣለች። አርጀንቲና አራተኛ ደረጃን ስትይዝ እንግሊዝ አምስተኛ ደረጃ ላይ ነው የተቀመጠችው። እንግሊዝም እየተንሸራተተች ነው የመጣችው። ስድስተኛ ደረጃ ላይ ጣሊያን ተቀምጣለች፣ ከዓለም ዋንጫ ውጭ የሆነችው ሀገር። ስፔን ሰባተኛ፣ ፖርቱጋል ስምንተኛ፣ ሜክሲኮ ዘጠነኛ እንዲሁም ኔዘርላንድ 10ኛ ደረጃ ላይ የተቀመጡ ሀገራት ናቸው። ሁለት የደቡብ አሜሪካ ሀገራት ከ1 እስከ 10 ባለው ውስጥ ተቀምጠዋል። ብራዚል አንደኛ ደረጃ ላይ ስትቀመጥ፣ ሜክሲኮ ደግሞ ስለ ዘጠነኛ ደረጃ ላይ ተቀምጣለች። ሜክሲኮ ወደ ዓለም ዋንጫ ማለፏን ያረጋገጠች ሀገር እንደሆነችም ይታወሳል። የፊፋ የሀገራት ደረጃ እንግዲህ ይህንን ይመስላል። የዓለም ዋንጫን ድልድል እንመልከት። ዛሬ የዓለም ዋንጫ ድልድል ይፋ ይሆናል። 32 ሀገራት ይካፈላሉ። እርግጥ እስካሁን ድረስ የታወቁት 29 ሀገራት ናቸው። በአውሮፓ ዌልስ፣ ስኮትላንድ እና ዩክሬን እስካሁን ድረስ ማለፋቸውን አላረጋገጡም። ከሶስቱ ሀገራት አንዱ ሀገር ነው ወደ ዓለም ዋንጫ የሚያልፈው። ከደቡብ አሜሪካና ከኤሽያ ሀገራት የ play-off ጨዋታ አድርገው የሚያልፉ ሀገራት አሉ። ሁለት ሀገራት፣ በአጠቃላይ ሶስት ሀገራት ናቸው የሚያልፉት። ከአውሮፓ አንድ፣ ከዌልስ፣ ስኮትላንድ ወይም ዩክሬን አንዳቸው ያልፋሉ። ከኮስታሪካና ከኒውዚላንድ ደግሞ አንዳቸው የሚያልፉ ይሆናል በቀጣይ በሚያደርጉት ጨዋታ። ከዛ ውጪ ከፔሩ ጋር የሚጫወቱ ሀገራት አሉ። የተባበሩት አረብ ኤሚሬትና አውስትራሊያ። እነዚህ የሁለቱ አሸናፊ ከፔሩ ጋር ተጫውቶ ወደ ዓለም ዋንጫ የሚያልፍበትን ትኬት የሚቆርጥ ይሆናል። ስለዚህ ሶስት ሀገራት እስካሁን ድረስ አልተለዩም። ያም ሆኖ በውድድሩ 32 ሀገራት ይካፈላሉ። 8 ስቴዲየሞች ለጨዋታ ዝግጁ ሆነው ተጠናቋል። እርግጥ ለጨዋታ ዝግጁ ሆነው የተጠናቀቁት ከአንድ ዓመት በፊት ነው። ኳታር ምን ያህል ዓለም ዋንጫውን ለማዘጋጀት ጠንክራ ስትሰራ እንደነበር የሚያመላክት ነው። የተለያዩ ዲዛይኖችን በስቴዲየሞቹ ላይ እንመለከታለን። ቴክኖሎጂዎችንም ተጠቅማለች። እንደምታውቂው በጣም ሞቃትማ ሀገር እንደሆነች ይታወቃል ኳታር፣ እና ሙቀቱን ለማመጣጠን የተለያዩ ቴክኖሎጂዎችን ተጠቅሟል። በውድድሩ ላይ የምንመለከት ነው የሚሆነው። ውድድሩ በ8 ምድብ ተከፍሎ ይደረጋል። ከህዳር 12 እስከ ታህሳስ 9 በእኛ በ2015 ነው ውድድሩ የሚደረገው። ድልድሉ እንግዲህ በአራት ቋት ተለይቶ የሚከናወን ነው የሚሆነው። ቋቶቹ ውስጥ የሚገቡ ሀገራት በፊፋ ወራዊ ሀገራት ደረጃ መሰረት ነው የተቀመጡት። እርግጥ አዘጋጇ ሀገርንም ይመለከታል። ቋት አንድ ላይ ካታር አዘጋጅ ሀገር ስለሆነች ከነ ብራዚል ጋር ተደልድላለች። ቤልጅየም፣ ፈረንሳይ፣ አርጀንቲና፣ እንግሊዝ፣ ስፔንና ፖርቱጋል ናቸው የተደለደሉት። ሁለት ላይ በቋት ሁለት ላይ ሜክሲኮ፣ ኔዘርላንድ፣ ዴንማርክ፣ ጀርመን፣ ዩራጋይ፣ ስዊዘርላንድ፣ አሜሪካና ክሮሺያ ተቀምጠዋል። ቋት ሶስት ላይ ሴኔጋል፣ ኢራን፣ ጃፓን፣ ሞሮኮ፣ ሰርቢያ፣ ፖላንድ፣ ደቡብ ኮሪያና ቱኒዚያ ናቸው የተቀመጡት። የመጨረሻው ቋት አራት ላይ ካሜሩን፣ ካናዳ፣ ኢኳዶር፣ ሳውዲ አረቢያ፣ ጋናና ቀሪ ሶስት ያልተለዩ ሀገራት በዚህ ቋት አራት ላይ ተደልድለዋል። ድልድሉ የሚያወጡት የቀድሞ 8 የእግር ኳስ ተጫዋቾች ናቸው። ከነዚህ የቀድሞ 8 እግር ኳስ ተጫዋቾች መካከል ሁለቱ የዓለም ዋንጫን ያነሱ ተጫዋቾች ናቸው። ካፉና ሉተር ማታውስ ናቸው የቀድሞ የዓለም ዋንጫን ያነሱ ተጫዋቾች። ከዚህ ውጪ ከአፍሪካ ጄጄ ኦካቻ አለ። እንዲሁም ደግሞ አውስትራሊያዊው ኮከብ ተጫዋች ቲም ካሂል ይገኝበታል። አሊዳይ ኢራናዊው በብሔራዊ ቡድን ደረጃ በክሪስቲያኖ ሮናልዶ የጎል ሪከርዱ እስኪሰበር ድረስ በዓለም በርካታ ጎሎችን ያስቆጠረ ተጫዋች እንደነበር ይታወሳል። እሱም የድልድሉን ከሚያወጡ የቀድሞ ተጫዋቾች መካከል አንደኛው ነው። ድልድሉ የሚወጣው ምሽት ከ12 ሰዓት ከ45 ጀምሮ እስከ 2 ሰዓት በሚኖረው ጊዜ ነው የሚሆነው። በምሽት ላይ እንግዲህ እንመለከታለን። ያልተገመቱ ጠንካራ ፉክክር ሊታይባቸው የሚችሉ የምድብ ድልድሎችን እንመለከት ይሆናል። ምናልባት ጠንካራ ሀገራት ቀላል ምድብ ሊገጥማቸው የሚችልበትም እድል ይኖራል። ግን ብዙዎች ምናልባት ጠንካራ የምድብ ድልድሎችን ከስምንቱ በሁለት ወይ በሶስቱ እናገኛለን ብለው ነው እየገመቱ የሚገኙት። ለማንኛውም ዛሬ ከ12 ሰዓት ከ45 ጀምሮ የሚወጣ ነው የሚሆነው። የሳምንቱ መጨረሻ ቀናት ላይ የሚደረጉ የአውሮፓ ሊግ ጨዋታዎችን ደግሞ ለአድማጮቻችን እንንገራቸው። በእንግሊዝ ፕሪሚየር ሊግ ነገ ቅዳሜ በሚደረጉ ጨዋታዎችን ስንመለከት ሊቨርፑል ከዋትፎርድ 8 ሰዓት ከ30 ላይ የሚጀምር የመጀመሪያው መርሃ ግብር ነው በእንግሊዝ ፕሪሚየር ሊግ። በርንሌይ ከማንቸስተር ሲቲ 11 ሰዓት ላይ፣ በተመሳሳይ ቼልሲም ከብሬንትፎርድ 11 ሰዓት ላይ ጨዋታቸውን የሚያከናውኑ ነው የሚሆነው። ማንቸስተር ዩናይትድ ከሌስተር ሲቲ ምሽት 1 ሰዓት ከ30 ላይ ጨዋታውን ያከናውናል። በስፔን ላሊጋ ምናልባት የስፔንን ከመመልከታችን አስቀድመው በእንግሊዝ ፕሪሚየር ሊግ የአርሰናል ደጋፊዎች የአርሰናልስ ጨዋታ መቼ ነው የሚደረገው ብሎ መጠየቃቸው ስለማይቀር እሱን እንንገራቸው። አርሰናል ጨዋታውን ከክሪስታል ፓላስ ጋር ሰኞ ምሽት የሚያከናውን ነው የሚሆነው። ወደ ስፔን ላሊጋ ስናልፍ ሴልታ ቪጎ ከሪያል ማድሪድ ምሽት 1 ሰዓት ከ30 ነገ ጨዋታቸውን ያከናውናሉ። አትሌቲኮ ማድሪድ ከአላቬዝ ደግሞ ምሽት 4 ሰዓት ላይ የሚደረግ ጨዋታ ነው። በነገራችን ላይ የሪያል ማድሪዱ አሰልጣኝ ካርሎ አንቸሎቲ በኮቪድ ተይዟል። ስለዚህ ነገ ቡድናቸውን እየመሩ ወደ ሜዳ አይገቡ ማለት ነው። በአውሮፓ ቻምፒየንስ ሊግ ላይም ቶሎ ማገገም የማይችሉ ከሆነ ከቼልሲ ጋር በሚኖራቸው ጨዋታ ላይ ቡድናቸውን ላይመሩ የሚችሉበት እድል አለ እየተባለ ነው የሚገኘው። በጣሊያን ሴሪያ ደግሞ ነገ ላዚዮ ከሳሶሎ ከሚደረጉ ጨዋታዎች መካከል ጠንከር የሚለው ጨዋታ ነው። ብዙዎቹም ቢያዩት የማይከፋ አይነት ጨዋታ ነው። እሁድ ዕለት ነው ግን ጠንከር ያሉ ጨዋታዎች፣ ትልልቅ ጨዋታዎች የሚደረጉት። አታላንታ ከናፖሊ የሚያደርጉት ጨዋታ 10 ሰዓት ላይ ይጀምራል። ዩቬንቱስ ከኢንተር ሚላን 3 ሰዓት ከ45 ላይ የሚደረግ ጨዋታ ነው እሁድ። ይሄ ጨዋታ በሳምንቱ መጨረሻ በጣሊያን ሴሪያ ከሚደረጉ ጨዋታዎች መካከል የሚጠበቅ ጨዋታ ነው። በጀርመን ቡንደስሊጋ ቦሩሲያ ዶርትሞንድ ከአርቢ ላይፕዚግ 1 ሰዓት ከ30 ነገ የሚደረግ ጨዋታ ነው። ባየር ሙኒክ ከፍራይቡርግ ደግሞ 10 ሰዓት ከ30 ላይ የሚያከናውኑት ጨዋታ ነው። እነዚህ ከበርካታ ጨዋታዎች መካከል አድማጮቻችን ሊያዩቸው ይችላሉ ብለን ወይም ቢያዩቸው ጥሩ ነው ብለን የምናስባቸው ጨዋታዎች ናቸው። አጫጭር መረጃዎችን ለመንገር ያክል የእንግሊዝ ፕሪሚየር ሊግ ክለቦች በ2021 2022 ዓመት ለተጫዋች ወኪሎች 272.6 ሚሊዮን ፓውንድ በመክፈል በአውሮፓ ሊግ ቀዳሚ ሆነዋል። በአውሮፓ ሊግ እንደ እንግሊዝ ክለቦች ለተጫዋች ወኪሎች የከፈለ የለም በዚህ መጠን። በእንግሊዝ ፕሪሚየር ሊግ ካሉ ክለቦች ደግሞ ማንቸስተር ሲቲ ቀዳሚውን ይዛል። ብዙ ሚሊዮን ፓውንዶችን በመክፈል ወደ 35 ሚሊዮን ፓውንድ ከፍሏል ለተጫዋቾች ወኪል። ማንቸስተር ዩናይትድ ሁለተኛ ደረጃ ላይ ይገኛል 29 ሚሊዮን ፓውንድ በመክፈል። ቼልሲ 28.2 ሚሊዮን ፓውንድ በመክፈል ሶስተኛ ደረጃ ላይ ተቀምጧል። ሊቨርፑል 22.1 ሚሊዮን ፓውንድ ነው የከፈለው ለተጫዋቾች ወኪል። አርሰናል ደግሞ 18.6 ሚሊዮን ፓውንድ ለወኪሎች ከአካውንቱ አውጥቶ ከፍሏል ማለት ነው። ዝቅተኛ የክፍያ መጠን የተፈጸመው ለወኪሎች በብሬንትፎርድ በኩል 3.5 ሚሊዮን ፓውንድ ለተጫዋች ወኪል ከፍሏል ብሬንትፎርድ። በእግር ኳስ ማህበር በወጣው መረጃ መሰረት የገንዘቡ መጠን ካለፈው ዓመት ጋር ሲነጻጸር በጣም በጥቂቱ ነው ከፍ ያለው። በ0.4 ሚሊዮን ፓውንድ መጠን ነው ከፍ ያለው ብሏል። ባለፈው ዓመት ቼልሲ ነበር በጣም ብዙ ሚሊዮን ፓውንዶችን ለተጫዋች ወኪል በመክፈል ቀዳሚ የሆነው። ዘንድሮ ደግሞ ማንቸስተር ሲቲ ሆኗል። ባርሴሎና ከቼልሲው ከኮከብ ጋር ግንኙነት መጀመሩ ተሰምቷል። ይሄ ኮከብ የመሀል ሜዳ የመሀል ተከላካይ እንደሆነ ይታወቃል። አንቶኒዮ ሩዲገር ነው እንግዲህ ከባርሴሎና ጋር በወኪሉ በኩል ግንኙነት ጀምረዋል የተባለው። የሮናልድ አራሆ የኡራጓይ ተከላካይ የአዲስ ውል ንግግር ካልተሳካ በሚል እንግዲህ ሩዲገርን በእቅድ ደረጃ ይዞታል ተብሏል።
መልካም አፈወርቅ አበበ፣ ለስፖርታዊ መረጃዎች አመሰግናለሁ።